ዛሬ ክፍል ሶስታችንን ደግሞ ይዘንላችሁ ቀርበናል። ሰላም ቅዱሳን፣ በዓለም ዙሪያ ሆናችሁ ይህንን ፕሮግራም የምትከታተሉ፣ ዛሬም እንደ ባለፉት ሁለት ፕሮግራሞች እንግዶች አብረውኛሉ። ዘርያ ያለ፣ ሳርያ ያለች፣ ኃይልያ ያለ። ዛሬም ክፍል ሶስታችንን እንደ ባለፈው ደግሞ በተወሰኑ ጥያቄዎች ላይ አብረን እንቀጥላለን። የዛሬው ጥያቄያችን ደግሞ መነሻ ሀሳባችን ወንጌልን ማን በምን ሁኔታ ውስጥ ይሰብካል? ወንጌል ለማን እንዲሰበክ ወንጌል አደራ ተሰጥቷል? ወንጌል እንዲሰበክ ለማን የተሰጠው የሚለው እዚህ ውስጥ የተለያዩ ሀሳቦችን እያነሳን እንቀጥላለን። የዛሬው ትምህርታችን እኔ መነሻ ሀሳብ የማደርገው ኢየሱስ ክርስቶስ በምድር በነበረበት ዘመን ውስጥ የተጠቀማቸውን የወንጌልን ተልእኮ እንዴት እንደሰበከ አንዳንድ ነገር አነሳለሁኝ። ኢየሱስ ክርስቶስ በምድር በነበረበት ዘመን ላይ ወንጌልን ሲሰበክ በየምኩራቡ ሰብኳል፣ በየጎዳናዎች ሰብኳል፣ በየሐይቅ ዳርቻዎች ላይ ሰብኳል። ወንጌልን ለመስበክ ምንም አይነት space አልያዘውም ማለት ነው። ስለዚህ ይህንን ተልእኮ ደግሞ ለደቀ መዛሙርቱ ጌታ ኢየሱስ ሰጥቷቸው ሲሄድ ደቀ መዛሙርት በየምኩራቡ በየመንደሩ ይዞሩ ነበር ይላል እና ይህንን የወንጌል ተልእኮ ደግሞ ዛሬ እንዴት እንሰብካለን? ከተወደደች እህታችን ከሳርዬ እንጀምራለን ማለት ነው።
እሺ፣ ወንጌል ማን ነው መስበክ ያለበት የሚለው የዳነ ሰው ሁሉ ነው መስበክ ያለበት። መስበክ የሌለበት ሰው የለም። ምክንያቱም በኢየሱስ ክርስቶስ ላገኘው ሕይወት ምስክርነትን መስጠት ስለሆነ ስለዳነበት እውነት መመስከር የማይገባው ሰው የለም በመጀመሪያ። ሁለተኛ ደግሞ መጽሐፍ ቅዱሳችን እንደሚናገረው ምርኮን ከማረከ በኋላ ለቤተ ክርስቲያን አምስቱን office ኦች ሰጥቷል። በዛ ውስጥ አንዱ የወንጌላውያን ቢሮ ነው። በዛ ቢሮ ውስጥ ደግሞ እቅድ ተይዞ ዓላማ ተይዞ ቤተ ክርስቲያን ወንጌል ባልደረሱባቸው ቦታዎች ሁሉ ላይ በተለያዩ ጎዳናዎች ማለት ነው። ጀማ ስብከት ሊሆን ይችላል፣ one to one ሊሆን ይችላል፣ ሰዎች ቤተሰባቸውን በሚደርሱባቸው መንገዶች ሊሆን ይችላል፣ መንገድ ላይ በሚያገኟቸው ሰዎች ይሆናል። የትኛው ምቹ በሆኑ ሁኔታዎች ሁሉ ለታሰሩት፣ ለተራቡት፣ የትኛውም አይነት የህይወት አቅጣጫ ውስጥ ላሉ ሰዎች ሁሉ ቤተ ክርስቲያን እንደ ግብ ይዛ፣ በነገራችን ላይ አምስቱም office ኦች ወይ ወንጌል ሰዎች እንዲድኑ ነው ወይ እንዲታነጹ ነው። በሁለቱ ሚዛን ውስጥ ነው የሚሰራው። ወይም ስል እንዴት ነው? በተሰጠን ጸጋ ውስጥ ሰዎች ልባቸውን ለእግዚአብሔር አሳልፈው እንዲሰጡ፣ በዛ በተሰጡበት ነገር ደግሞ ጸንተው እንዲኖሩ ነው። ስለዚህ የትኛውም office ወንጌልን ለመስበክ የወንጌልን ሸክም ለማጋራት የማይሆን የእግዚአብሔር ጸጋ ለሰዎች አልተገለጠም። ለዛ ነው መጽሐፍ ቅዱስ ሲናገር ይሄንን ጸጋ
ስለዚህ ሳርዬ ትመልሽልኛለች። እነዚህ አምስቱ የጸጋ ስጦታዎች ሐዋርያም፣ ፓስተርም፣ ነብይም፣ ወንጌል ሰባኪ፣ አስተማሪ፣ ዋናው core ኡ ወንጌልን መስበክ የሆነና እዚያ ውስጥ ግን በወንጌል ሰዎችን equip ማድረግ፣ ማነጽ፣ ማሳደግ ሊሆን ይችላል። ዋናው ግን ወንጌል ነው። ስለዚህ እንዳልሽው ሁሉም የዳነ ሰው ወንጌልን የመስበክ ዓላማ ቢኖርም እነዚህ አምስቱ የጸጋ ስጦታዎች ግን እያንዳንዱ ሰው በክርስቶስ አምኖ ከዳነ በኋላ ሰዎችን ማብቃት ነው።
የእግዚአብሔር ዓላማ። ስለዚህ አምስቱም ቢሮዎች የተሰጡት ሰዎች በወንጌል እውነት እንዲድኑ ከዛም ደግሞ ጸንተው እንዲኖሩ ነው። በዋናነት ደግሞ የወንጌላውያንን ቢሮ ካየን ደግሞ ወንጌልን እንዲመሰክሩ ያልዳኑ ሰዎችን ጥሪ እንዲያደርጉ ነው። በዛ ውስጥ የሚገለጡ የእግዚአብሔር ብዙ ጸጋዎች ይኖራል። ምክንያቱም መጽሐፍ ሲናገር የእግዚአብሔር ኃይል ለማዳን ነው ነው የሚለው። እግዚአብሔር ኃይሉን ገልጦ entertain የማድረግ ትላልቅ mega church ኦችን የመመስረት እቅድ የለውም። እግዚአብሔር የሚፈልገው ኃይሉን የሚገልጥበት ዋነኛ ዓላማ ሰዎች በዘላለም እስራት ውስጥ የነበሩትን ሰዎች ከዛ ውስጥ አውጥቶ ወደ ዘላለም የህይወት መንግስት ውስጥ ማፍለስ ስለሆነ ወንጌል ሁሉም ሰው መመስከር አለበት። ሁሉም ሰው ለዚህ ወንጌል መናገር አለበት። ከዛ ውጭ ደግሞ ቤተክርስቲያን በወንጌላውያን ቢሮ በደንብ ተጠናክሮ መሰራት አለበት የሚለውን ነው ማምነው።
Thank you, wonderful. So ስለዚህ ወንጌል ማን መስበክ አለበት? ሳርዬ እንዳለችው የዳነ አማኝ ሁሉ ይህንን ታላቁን ተልእኮ ላልዳኑ ሰዎች ማድረስ አለብን። ይሄ በዳነና ባልዳነ ሰው መካከል ያለው አስተሳሰብ ወንጌል ይህንን እንዴት ነው ከፍለን ማየት ያለብን? የዳነው ስንል የዳነው ማህበረሰብ ካልዳነ ማህበረሰብ ለይተን የምናየው ወንጌል ስለሚያድን ነው። በዚህ ውስጥ ባለፈው ሳምንት ተናግረናል። በራስ የሚመጣ ጽድቅ ወደ እግዚአብሔር አያደርስም። በራስ የሚመጣ ቅድስና እግዚአብሔር እንዲቀበለው አያደርግም ብለን ስላልን ነው። ስለዚህ የዳነው ማህበረሰብ ታላቅ ተልእኮ አለው። ሁሉም ማለት ነው። ሁሉም ወንጌልን የመስበክ አደራ አለበት። ይሄን ባለፈው ሳምንት ሳርዬ እንዳለችው ከፍቅር የሚነሳ እንዴት ህይወቱ እንደተለወጠ ድንገት በኋላ እናያለን። እንዴት ይሰበካል፣ ለማን ይሰበካል፣ በምን አይነት መንገድ ይሰበካል፣ እሱን እናያለን። ዘርዬ ዛሬ ወንጌል ማን መስበክ አለበት? ቅድም ሳሩ እንዳለች አምስቱን office ና የዳነ ማህበረሰብ መለየት አለብን። እነዚህ ምርኮን ማረከ፣ ስጦታን ሰጠ፣ ለቤተ ክርስቲያን special የሆኑ gift ኦች ናቸው። ሁሉ ሐዋርያት አይደሉም፣ ሁሉ ነብይ አይደለም፣ ሁሉ ወንጌላዊ አይደለም፣ ሁሉ አስተማሪ አይደለም። እሱ እንዳለ ሆኖ ነገር ግን እነዚህ አምስቱ office ኦች የዳንን አማኝ እንደሚገነቡ ሁሉ እነዚሁ አምስቱ office ኦች center የሚያደርጉት gospel ላይ ነው። ሰዎች በወንጌል እንዴት እንደሚድኑ፣ የዳነውን ማህበረሰብ እንዴት እንደሚያነጹ ነው። ስለዚህ አሁን እያወራን ያለነው ወንጌል ማን ይስበክ?
Okay, thank you፣ በጣም አመሰግናለሁ። ጥሩ ሀሳብ ነው። እኔ ወንጌል ማን ይስበክ ከሚለው በፊት ወንጌል የትና እንዴት ይሰበካል ከሚለው ሀሳብ ብጀምር፣ ወንጌል የሆነ ባለራዕይ ሆኖ አዳራሽ ሰርቶ እዛ ውስጥ ህዝብ ጠርቶ ነው ብዬ እኔ አላምንም። መድረክ ህዝብ የተሰበሰበበት ፊት ነው ማለት አንዱ ነው፣ ግን ህዝብ የተሰበሰበበት ፊት መቆም ነው ብዬ እኔ አላምንም። ወንጌል ማለት የሰው ጆሮ ነው። ሰው ባለበት ሁሉ ወንጌል መሰበክ አለበት። መጽሐፍ ቅዱስ ሲናገር ምንድን ነው የሚለው? ለሰው ሁሉ የሚሆን ታላቅ የምስራች። ሃይማኖት የለም፣ ብሔር የለም፣ ዘር የለም። ለሰው ልጅ በሙሉ ወንጌል ይሰበካል፣ ስፍራ አይገድበውም ማለት ነው። አንደኛው ይሄ ሲሆን፣ ሁለተኛው ወንጌልን ማን ይስበክ? ኢየሱስ ክርስቶስን አምኖ የዳነ ሁሉ የወንጌል ባለዕዳ ነው። ባለራዕይ ቢሆን፣ ፓስተር ቢሆን፣ ነቢይ ቢሆን፣ ሐዋርያ ቢሆን፣ እነዚህ ቅድም አንተም እንዳነሳቸው አካሉን ለማነጽ የራሳቸው ክፍል ሊኖራቸው ይችላል። ነገር ግን ወንጌል የዳነ ሰው ለዳነ ሰው የተሰጠ ዕዳ ነው ብዬ ነው እኔም የማምነው። ምክንያቱም ሰው መንግስተ ሰማይ አለ ሲኦል አለ ብሎ ካመነ ወንጌል የመስበክ ግዴታ አለበት። ያ ሲሆን ከራስ መነሳት ይቻላል። ያቺ ሰማርያዊ ሴት ያለችው ምንድን ነው? ኑ ጉዴን የነገረኝን ላሳያችሁ፣ ኢየሱስ ጌታ ነው። ከዛ በኋላ ግን መጥተው ምንድን ነው ያሏት? አሁን ስለ ቃልሽ አይደለም የምናምነው፣ እኛ ራሳችን አይተነዋል። ስለዚህም ሰዎች ወጥተው ወንጌልን መመስከር አለባቸው። በየትኛውም የቤተ ክርስቲያን ክፍል ላይ ሆነው ሊያገለግሉ ይችላሉ። ጳውሎስ ምንድን ነው ያለው? ለተማሩና ላልተማሩ፣ ለጥበበኞችና ለሰነፎች ዕዳ አለብኛል። ስለዚህ በዚህ ምድር እግዚአብሔር አማኙንም እድል ሰጥቶት ሲኖር አማኙ የመባዣው መንገድ ወይም በምድር ላይ የመብዛቱ ሚስጥር መዋለድ አይደለም። እንደ ኦሬሴም ባይሆን ትንሽ ነካ አድርጌ ማለፍ የምፈልገው ነገር ምንድን ነው? አሁን ሌሎች ሃይማኖቶች ቁጥራቸውን የሚያበዙት በመዋለድ፣ የፖለቲካ ስልጣን በመያዝ፣ በጦርነት፣ የኢኮኖሚን ኃይል በመያዝ ነው። ወንጌል አማኙ ጋር ሲመጣ ግን ወንጌልን በመመስከር ብቻ ነው በምድር ላይ የመብዛት እድል ያለው። ስለዚህ ቤተ ክርስቲያን ካንቀላፋችበት እንቅልፍ ነቅታ ወንጌልን የሁሉ ድርሻ እንደሆነ በማመንና በማስተማር በማሰልጠን ወጥተን ወንጌልን ለመስራት ልባችን የኛ ወንጌል የከሌ ነው የሚባል አይደለም። ወንጌል የኔ ነው። ወንጌል የፓስተርም ነው። ወንጌል የነቢዩም ነው። ወንጌል የሐዋርያውም ነው። ወንጌል የምዕመኑም ነው። እና ቤተ ክርስቲያን ወደዚህ ንቃት መጥታ ወንጌልን የሁሉ እንደሆነ ማሳወቅ አለባት።
ልክ ነው። Thank you. So ስለዚህ በወንጌል አቅጣጫ ላይ ቤተክርስቲያን በኋላ ስናወራ በደንብ brief የምናደርገው እኛ በ universal church እና በ local church እናምናለን። ይሄ በጣም እንደ እንትን ማለት ነው። ድንገት ስለ አደባባዮች ስለ የትኛውም ስፍራ መስበክ ስናወራ አንዳንድ ጊዜ ጽንፍ የያዝን ይመስለዋል ሰው። በ local church እናምናለን ማለት ምን ማለት ነው? በወንድሞች ህብረት ቤተክርስቲያን በአንድ ህብረት ውስጥ ባለ የክርስቶስን አካል በመገንባት እናምናለን። ነገር ግን ታላቁን ተልእኮ የመስራት ነገር ነው እያወራን ያለ ነው። ስለዚህ
ከይቅርታ ጋር ፓስተር አንድ ከዚህ ጋር አያይዤ ልምልህ፣ ይሄ የጎዳና ላይ ወንጌል አገልግሎት ከወንጌል ክፍል አንዱ ነው። ሰው ለምሳሌ የቢሮ ሰራተኛ እኮ ቢሮ ወንጌል መስበክ ይችላል።
ልክ ነው። በኋላ ላይ እንዴት እንሰብካለን እንመጣለን።
Okay፣
ለምሳሌ አንዳንድ ሰው እንደኛ ጎዳና ላይ ወጥቶ ላይሰብክ ይችላል።
ትክክል።
ግን ባለበት ሁኔታ ውስጥ እንዴት ይሰብካል በደንብ እናወራለን።
ወንጌል የሁሉ ነው የሚለው ሀሳብ Thank you.
በሚለው ላይ እናወራለን። አሁን አንዳንድ ሰዎች እንደናንተ መስበክ አንችልም ይሉናል። እኛን አደባባይ ወተን ችግር የለውም።
እንዴት መስበክ እንዳለበት መጽሐፍ ቅዱስ ጳውሎስ ፍልስፍናን ሄዶ በሐዋርያት ሥራ ላይ ለፈላስፎች እንዴት እንደሰበከላቸው በነገስታት ፊት ባሉበት ስፍራ ላይ ሄዶ ወንጌል ሰብኳል። ለነገስታት ችግር የለውም። እግዚአብሔር ባላችሁበት ስፍራ ላይ የሰጣችሁን ያንን ተልእኮ ሰዎችን ከዘላለም ሞት ወደ ዘላለም ሕይወት እንዴት ማምጣት እንዳለባቸው ዛሬ wisdom ም ነው የምናወራው። So fear በጣም አደገኛ ነገር ነው። እሱ ላይ እንመጣለን። Thank you ዘርዬ። So እስቲ ወንጌልን ማን መስበክ አለበት? እያወራን ያለ ነው። ወንጌልን ማን ነው መስበክ ያለበት? ስለዚህ ወንጌልን የሚሰብከው ሰው የተሰጠውን አደራ እንዴት ይሰብካል የሚለው ነገር ላይ ነው ያለነው። ኃይልዬ።
ወንጌልን መስበክ አለበት ብዬ የማምነው ሁሉም በክርስቶስ ኢየሱስ አምኖ በመስቀል ላይ በተፈጸመው ስራ በክርስቶስ ሞትና ትንሣኤ ያንን አምኖ የተቀበለ ሁሉ አዲስ ፍጥረት ነኝ የሚል ሰው ሁሉ ይህንን የወንጌል የምስራች ማብሰር አለበት። ያ ማለት ብዙ ሰዎች በተለያየ ሃይማኖት ድርጅት ውስጥ አሉ። መኖራቸው ግን ክርስቶስን ያውቁታል ማለት አይደለም። ሃይማኖት አላቸው፣ ከቤተሰብ ወርሰውታል ማለት ህይወት አላቸው ማለት አይደለም። ህይወት አለህ ማለት ኢየሱስ ክርስቶስ በልብህ ላይ አለ ወይ? በአብ ቀኝ ተቀምጠሃል ወይ? ይሄንን ያገኘነውን ረፍት ያገኘነውን ሰላም በክርስቶስ ተፈጽሞ የመጣው እኛ ውስጥ የገባውን ሰላም የምንመሰክረው ነው እንጂ ወንጌል ለእግዚአብሔር ጠበቃ የምንሆንበት አይደለም። ብዙ ሰው ለእግዚአብሔር ጠበቃ ሆኖ ነው የሚሟገተው። ሃይማኖቴን ያዙ ይልቀቁኝ ምናምን ይላል። ነው ያ አይደለም። ወንጌል ህይወትን ተካፍለሃል ወይ? ልብህ በመንፈስ ቅዱስ አርፏል ወይ? ስለዚህ በልብህ ውስጥ መንፈስ ቅዱስ ካለ ኢየሱስ ክርስቶስን ከማክበር ወደኋላ አይልም። ምክንያቱም የመንፈስ ቅዱስ ዋናው ተልእኮና መምጣቱ ክርስቶስን ሊያከብር ነው። ስለዚህ በቤተ ክርስቲያን ውስጥም ያሉ የተለያዩ office ኦች ምንጫቸው መንፈስ ቅዱስ ነው። ስለዚህ የመንፈስ ቅዱስ ደግሞ ትልቁ ዓላማ ክርስቶስን ማክበር ነው። ስለዚህ ክርስቶስን አከብራለሁ፣ እወዳለሁ የሚል ሰው በሙሉ የዚህ የወንጌል ባላደራ ነው፣ ባለ ዕዳም ጭምር ነው። ስለዚህ እኛ ወንጌል አደራችን እንጂ እንጀራችን አይደለም። ስለዚህ አደራ ደግሞ ከሆነ ተንከባክበህ ነው የምታስቀምጠው። ለዛውም ከምንወደው ከሚወደን ቀድሞ ከወደደን የማይገባንን ክብር የሰጠን እግዚአብሔር አምላክ አደራ ብሎ ከሰጠኝ እሱን አለማክበር አልችልም።
ስለዚህ ባለፈው ሳምንት ሳርዬ ስትናገር የተናገረችው በፍቅር የሚሰራ ነው። አሁን ወንጌል እንዴት ይደረሳል የሚለው ክፍል ሁለቱን ጥያቄ ነው የምጠይቃችሁ። ወንጌል እንዴት ይደረሳል? ወንጌልን አንዳንድ ጊዜ በጎዳና ላይ ሰዎች ሲሰበክ በጣም ብዙ ሰው ይቃወማል። የለም church፣ የለም አዳራሽ፣ የለም ቦታ ይሏቸዋል። ይሄ በጣም የተሳሳተ ነገር ነው። ወንጌል ቅድም ዘሩ እንዳለው ነው። ጆሮ የሰው ነፍስ ባለበት ስፍራ ሁሉ የሚነገር እውነት ነው። ስለዚህ ወንጌልን የትና እንዴት ደግሞ እንሰብካለን የሚለውን ማውራት እንጀምራለን። ዛሬም ሳርዬ ወንጌልን የትና እንዴት እንሰብካለን? ቅድም እንደተባለው ድንገት የቢሮ ኃላፊ ሊሆን ይችላል፣ prime minister ሊሆን ይችላል፣ ታዋቂ ሰው ሊሆን ይችላል፣ ባለጠጋ ሊሆን ይችላል፣ ሯጭ ሊሆን ይችላል፣ የተማረ ሊሆን ይችላል፣ ያልተማረ ሊሆን ይችላል፣ ሴት ሊሆን ይችላል፣ ወንድ ሊሆን ይችላል። ባለበት ስፍራ ላይ ወንጌልን የመስበክ ኃላፊነት አደራ ተሰጥቶታል። ስለዚህ እንዴት ነው ሳርዬ?
ከመጽሐፍ ቅዱስ ሀሳብ ስንነሳ ማቴዎስ 28 ላይ ያለውን ክፍል ሂዱ ነው የሚለው። ሂዱ ማለት ተሰብሰቡ ማለት አይደለም። ቤተ ክርስቲያን ሰብስባ ወንጌልን ካስተማረች በኋላ ሂዱ የምትለው ትውልድ ያስፈልጋል። ምክንያቱም ተሰብስበን ለማሟሟቅ አይደለም ቤተ ክርስቲያን በዚህ ምድር የተተከለችው የክርስቶስን ምጽአት ለማፋጠን እስከሆነ ድረስ ሂዱ ከተባለ ማይኬድበት ቦታ የለም ማለት ነው። ስለዚህ ለዛ ነው ሐዋርያቶቹ በነገስታት ፊት የሚቆሙት፣ ለአንድም ሰው የሚላኩት፣ ለብዙም ሰው የሚላኩት። ስለዚህ ወንጌል አደባባይ ብቻ አይደለም፣ ግን አደባባይም ነው። ወንጌል ለአንድ ግለሰብ ብቻ የሚነገር አይደለም፣ ግን ለአንድ ግለሰብም የሚናገር ነው። ለዛ ነው ለዛ ኢትዮጵያዊ ጃንደረባ እኮ ያንን የመሰለ አገልጋይ ተልኮለታል። እግዚአብሔር ለአንድ ነፍስ ግድ ይለዋል፣ ለሕዝብ ግድ ይለዋል፣ ለነገስታት ግድ ይለዋል። ስለዚህ ወንጌል የት ይሰበክ ሲባል እግዚአብሔር የት መግባት ይፈልጋል? ልጁ የቱ ጋር እንዲሰማለት ይፈልጋል? እንዲሰማለት የማይፈልገው ቦታ የለም። ቤተክርስቲያን ኑ እንደምትል ሁሉ ሂዱ ብላ የምታሰማራው ለወንጌል ሰዎች ያስፈልጋል እና የማይደረስበት ቦታ የማይገባበት ይሄ ለወንጌል አይሆንም የሚባልበት ቦታ የለም። ለዛ ነው እነ ዮሐንስን ካየን ስለ ኢየሱስ ክርስቶስ መምጣት ለመናገር ለማዘጋጀት በምድረ በዳ አይደል በጣም በብዙ ቦታ በመንከራተት የሐዋርያቱን ሕይወት ካየን ይሄንን ወንጌል ሁሉ የተቀበለ ሰው ማመን ያለበት ወንጌል የማይገባበት ቦታ የለም፣ አይመጥንም የሚባልበት ቦታ የለም፣ የሚናቀው አንድ ሰው የለም። ሕዝብ ይሰብሰብልኝ ማለት አይቻልም። አዳራሽ ልመስረት ማለት አይቻልም። ስለዚህ ወንጌል ለአንድም ሰው የሁሉም ነው። ስለዚህ ሁሉ ቦታ ላይ ወንጌል መግባት አለበት። መጽሐፍ እንድንሄድ ስለሚያዘን ወንጌል ቁጭ የማለት ባህሪ የለውም፣ የሚሄድ ነው። አንድ ወንጌላዊም ለምሳሌ በቤተ ክርስቲያን ቁጭ ብለው እናገኛለን። ወንጌላዊ በፍጹም ቁጭ የሚል አይደለም። ሂድ ነው የተባለው፣ መሄድ ነው ያለበትና ወንጌል ሁል ጊዜ ተራማጅ ነው። ሁሉ ግለሰብ ውስጥ መግባት ያለበት ነው።
ስለዚህ በወንጌል አቅጣጫ ላይ ያለን ዛሬ ይህንን ፕሮግራም የሚሰሙ ሰዎች ድንገት እነሱ በሚያወሩት አንድ ድምፅ ማን ያውቃል ከሞት ወደ ሕይወት የሚሻገር ሰው አለ። የያዙት መልእክት ትልልቅ መልእክት ነው። ሰዎችን ነፃ የሚያወጣ ነው። ስለዚህ ዛሬ በምትሰሙት ትምህርት ውስጥ እያካፈልን ያለነው መልእክት እጃችሁ ላይ አለ። የእግዚአብሔር ቃል አላውቅም፣ በውስጤ ምንም ነገር የለም። አንዳንድ ጊዜ ምን ይላል ሰው ሳርዬ መሰላችሁ ዘሩ መንፈስ ቅዱስ አላለኝም ይላል። መንፈስ ቅዱስ ለዚህ ጉዳይ ላይ serious ነው። ቃልህን ነው የሚጠብቀው። አንዳንድ ጊዜ ሰዎች የተሳሳተ ስለ ወንጌል መመስበክ መጸለይ ጥሩ እኮ ነው። መንፈስ ቅዱስን መስማት ጥሩ ነው፣ በእርግጥ ነው። ነገር ግን ባስ ውስጥ ሊሆን ይችላል፣ መንገድ ላይ ሊሆን ይችላል። ሰውን ባገኘው አጋጣሚ ሁሉ ወንጌልን መናገር ግዴታችን ነው። ስለዚህ ድንገት በቤት ለእናት እምፈራው አባቴ የሚባል የለም በወንጌል። ለምን መሰላችሁ? አባትን በምድር ላይ እዚህ ሳትነግረው በሚቀጥለው ዓለም ላይ በሌላ ዓለም ውስጥ ልታገኘው ትችላለህ። ዛሬ ያልነገርከውን ወንጌል ነገ የሰውየውን ፍጻሜ ላታገኘው ትችላለህ። አባትን ትወዳለህ፣ ከምትሰጠው ገንዘብ በላይ ዛሬ ወንጌል ስጠው። አይ ተሻጋሪ የሆነ ነገር ሰዎች አንዳንድ ጊዜ ሚሻ እህቴን ወዳለሁ ግን እንዳጣት አልፈልግም ብነግራት ምናምን፣ አታጣትም። የሚቀጥለው ዓለም ላይ ከ60 ከ80 ባለፈ ዘላለሟን ነው የምትቀይረው። ስለዚህ የምትናገሩት ነገር ሰው የመቀየር አቅም አለው። ሰይጣን ነው ይህንን እንዳናወራ ምናምን እያደረገን ያለ። ቤተ ክርስቲያን ውስጥ ያለ አማኝ በሙሉ በመውጣት ትልልቅ ስፍራ፣ ትልልቅ ቦታ፣ ትልልቅ ነገሮችን በሰዎች ልብ ውስጥ መፍጠር ይቻላል። ስለዚህ ዘርዬ ይህንን ወንጌል ማን ነው መስበክ ያለበት በሚለው ውስጥ እንዴት እንሰብካለን? የት እንሰብካለን?
Wow፣ ጌታ ኢየሱስ ይባረክ። የእውነት ነው የምልህ። በጣም በቃ አሁን እነዛ ቀጣይ 2 ሳምንቶች ዋናው target ኡ ለዚህ ነው፣ ለምንም አይደለም። እና ወንጌል መጀመሪያ አማኝ የሆነ ሰው ማሰብ ያለበት ወንጌል የመለኮት ሀሳብ ነው። በቃ ወንጌል የማንም አይደለም፣ የመለኮት ሀሳብ ነው። አንደኛው ይሄ ነው። ሁለተኛው ምንድን ነው? መጽሐፍ ቅዱስ ሲናገር ምን ያህል መሰለህ? ማርቆስ ወንጌል ምዕራፍ 16 ላይ እነሱም ወጥተው በየስፍራው ነው የሚለው። በየስፍራው ቅድም እንዳልኩ ሰው ባለበት በሙሉ፣ ምናልባት በረዷማ ቦታ ላይ አንድ ሰው ካለ ለዛ ሰው ወንጌል ይነገራል። ለምን ሲባል ለወንጌል ስፍራ ስለሌለው። ስለዚህም ምናልባት አሁን ወንጌል አማኙ በአገራችን ላይ ባለ ሁኔታ ባለስልጣን ሊሆን ይችላል። ስለዚህ ለእርሱ እግዚአብሔር እድል እየሰጠው ነው፣ በእርሱ ተጠቅሞ ሊያድነው ማለት ነው። ስለዚህ ለባለስልጣኑ የከበረ ሰው ስለሆነ፣ ጀነራል ስለሆነ፣ ትልቅ ሰው ስለሆነ፣ ባለጠጋ ስለሆነ እግዚአብሔር መንግስት አይገባም። ይህንን አማኙ ማወቅ አለበት። ጠቅላይ ሚኒስቴር ስለሆነ፣ ንጉስ ስለሆነ፣ አይ እግዚአብሔር ያው ቸር ስለሆነ ያስገባል የሚባል ታሪክ የለም። ኢየሱስ ክርስቶስ ብቻ ነው የመንግስተ ሰማያት በር። አማኙ ይሄንን እርግጠኛ ነው መሆን ያለበት። ስለዚህም እርግጠኛ ደግሞ ከሆነ አንደኛ ወንጌል ለመስበክ ስፍራ አይጠብቅም። አይ ወንበሬ አይደለም አይልም። ማን ያውቃል እግዚአብሔር ስልጣን የሰጠው ለዚህ ጊዜ እንደሆነ። ስለዚህ ምን ማድረግ አለበት? እንደኛ ለምሳሌ ወጥቶ አንድ ባለስልጣን፣ አማኝ ባለስልጣን ለምሳሌ የምናውቃቸው ወንድሞቻችን አሉ አይደል? ወጥተው እኮ እንደኛ ጎዳና ላይ ኢየሱስ ክርስቶስ ያድናል ላይሉ ይችላል። ነገር ግን በቢሮ ጓደኛቸውን ያገኙታል። በሱ position ልክ ያለውን ሰው ያገኘዋል። የዛኔ ወንጌል ለሱ የመንገር ግዴታ አለበት። እግዚአብሔርም ደግሞ ስለዚህ ቀን ይሆናል ወንበሩን የሰጠው። ስለዚህ ስፍራ የሚባል ነገር የለም። አይ ቤተ ክርስቲያን ሲሄድ አዳራሽ ሲሄድ ነው የሚባል ነገር የለም። አዳራሽ ቅድም እህታችንም ሳርዬ ነካክታለች ማለት ነው። አዳራሽ ውስጥ ኃይል የምንቀበልበት ነው። አዳራሽ የምንታነጽበት ነው። አዳራሽ የእግዚአብሔርን መንፈስ በመሞላት ከዛ ደግሞ ኃይልን ተቀብለን በምድሩ የምንበተንበት እንጂ አዳራሽ የተልኳችን መፈጸሚያ አይደለም። ስለዚህ ቤተክርስቲያን ከአዳራሽ ወጥታ ወንጌልን ለሌሎች ሁሉ ማድረስ አለባት። ይህን ስታደርግ ምንድነው ስፍራ የሚባል ነገር የለም፣ ገደብ የሚባል ነገር የለም። ሌላኛው በጣም አበክሬ መናገር የምፈልገው ነገር ቀደም ፓስተር አንተም ስትነካካው ነበርና ነጋዴዎች አሉ። ለነጋዴዎቹ ማን ነው ወንጌል የሚነግራቸው? ነጋዴ የሆነ ሰው እኮ ነው። በአንድ መርከብ ሊጓዝ ይችላል። በአንድ plane ሊጓዝ ይችላል። ይሄ የገንዘብ እንቅስቃሴው ሊያገናኝ ይችላል። እኛ እኮ የማናገኛቸው ሰዎች አሉ። እኛ የማናገኛቸው ሰዎች አሉ። ነገር ግን ንግድ ውስጥ ያለ ሰው እሱ ያገኘዋል። እድር ውስጥ ላይ ያለን ሰውዬ እኔ ሽማግሌውን ሰውዬ እኔ ላላገኘው ይችላል። እዛ እድር ውስጥ ያለች አንድ እህት ግን ሰውየውን የማግኘት እድል አላት። ስለዚህ ቤተ ክርስቲያን በዚህ ስትራቴጂዋን አስፍታ እይታዋን እንደ እግዚአብሔር አድርጋ፣ ምክንያቱም እግዚአብሔር ምንድነው አጀንዳ ብትለው ዓለምን በወንጌል መጠቅለል ነው የሚል። በቃ አሁን እግዚአብሔር ሌላ አጀንዳ፣ አማኙም ሌላ አጀንዳ ሊኖረው አይገባም። ስለዚህ ቤተ ክርስቲያን እይታዋን ማስፋት አለባት። እግዚአብሔር እንደሚያይ ነው ማየት ያለብን። ስለዚህ በሁሉ ስፍራ ወንጌል መሰበክ ስለሚችል ይህንን ደግሞ ማድረግ የምትችለው እግዚአብሔር ወንጌልን የሰጠው ለቤተ ክርስቲያን፣ ይህንን ማድረግ የምትችለው ቤተ ክርስቲያን ነች። ቤተ ክርስቲያን የተለያዩ ቋንቋ የሚናገሩ ሰዎች አሏት። እንደው አንድ ሀሳብ እዚህ ጋር ልጨምር። የሚገርም አንድ መጽሐፍ አንብቤ ነበር፣ ይሄ የወንጌል አማኝ በኢትዮጵያ የሚል ማለት ነውና ትልቁ አቅማችን እኛ ምንም አይነት ተልእኮ የለንም። Politically ተልእኮ የለንም። ሌላ መልእክት የለንም። እኛ መልእክታችን ኢየሱስ ነው። ስለዚህ የትም ማህበረሰብ ጋር ስንሄድ በዛ ማህበረሰብ ቋንቋ፣ ባህል፣ ስርዓት ነው ወንጌላችንን ይዘን የምንሄደው። ያ ወንጌል ደግሞ ሰዎችን የመለወጥ መለኮታዊ ኃይል በውስጡ ስላለ ሰዎችን ወደ እግዚአብሔር መንግስት ያፈልሳል። ከጨለማ ወደ እግዚአብሔር ብርሃን ህይወት ይመጣሉ ማለት ነው።
ክፍል ሶስታችን ክፍል 3 ወንጌል ማን መስበክ አለበት? እየተወራ ያለው ብዙዎቻችን እየተማርንበት ያለበት እውነት የዳነ ዳግም የተወለደ አዲስ ፍጥረት የሆነ ሁሉ እንዲያወራው የተሰጠ ታላቁ ተልእኮ ነው። በዚህ እውነት ውስጥ በጣም ብዙ ሰዎች እየተጠቀሙ እንዳለ እናውቃለን። ኃይልዬ አጠር ባለ ይህንን ማን መስበክ አለበት? ምን አለ አንተ ጋር?
ወንጌል ተልእኮ የመጣው ለሁሉም ስለሆነ ሁሉም ሰው የወንጌልን ድምፅ መስማት አለበት። ምክንያቱም የእረፍት ዜና ስለሆነ ወንጌል ለሁሉም ሰው ጆሮ ያስፈልጋል። ለጆሮ ብቻ አይደለም፣ ልብ ላይ ገብቶ ልብን ሊያሳርፍ የሚችል እውነት ነው። ስለዚህ ወንጌል position አይመርጥም። በሕክምና ውስጥ ያሉ ሊሆኑ ይችላሉ። በትምህርት ቤት ውስጥ ያሉ ሊሆኑ ይችላሉ። በተለያየ የስራ ዘርፍ ውስጥ ያሉ ሰዎች በሙሉ በክርስቶስ ኢየሱስ አምነው የዳኑ ከሆኑ መስካሪዎቹ አጠገባቸው ላለው ሰው፣ ክርስቶስን ለማያውቅ ሰው፣ ሕይወት ለሌለው ሰው፣ ወደ ሞት እየተነዳው ላለው ሰው እግዚአብሔር ቃል የሟቹን ሞት አልወድም እንዳለ የእውነት አጠገቡ ያለው ሰውዬ ወደ ሞት እየሄደ እንደሆነ የገባው ሰው፣ ያ ማለት እርሱ ከሞት እንዳመለጠ ለሱ ለዳነው ሰውዬ ሞት ወደ እግዚአብሔር መሻገሪያ ድልድዩ እንደሆነ የገባው ሰው ሌላው እንዲሻገር ድልድይን ማበጀት ነው። ስለዚህ ለሁሉም ሰው ይሄ ድልድይ ያስፈልጋል። ማን ብትለኝ መንገድ፣ እውነት፣ ሕይወት የሆነው ኢየሱስ ክርስቶስ። ይሄን እውነት ተቀብዬ እኔ የእውነትን መንገድ አግኝቻለሁ፣ እውነት ገብቶኛል፣ ሕይወትን አግኝቻለሁ፣ በዚህ መንገድ ወደ እግዚአብሔር መንግስት የመግባትን ኃይል መጥቶልኛል ያለ ሰው በሙሉ ለሌላው ሰው መመስከር አለበት። ስለዚህ ፍጥረት ሁሉ ወንጌልን ናፍቆ ይጠብቃል። ለዛ ነው የፍጥረት ናፍቆት አለ የእግዚአብሔር ልጆች መገለጥ ነው። መገለጥ ማለት ክርስቶስን ማሳየት ነው። መገለጥ ማለት ለሆነ ሰው ስሙን ነግረ ምናምን ብቻው ነገር ማድረግ አይደለም። እሱ አንዱ branch ነው፣ አንዱ ኃላፊነት ነው። ነገር ግን የፍጥረት ናፍቆት የእግዚአብሔር ልጆች ነው መገለጥ ማለት ነው። ማለት የእግዚአብሔር መልክ ክርስቶስን በእነሱ ላይ ማሳየት መቻል ነው። የመጀመሪያው ግን ሰዎቹ ከሚናገሩት በላይ የሚኖሩት ኑሮ ይለውጣቸዋል። ያ ማለት ወንጌልን ከምታወራው ይልቅ ዕለት ዕለት የምትኖረው ኑሮ አጠገብህ ያለውን ሰው በሙሉ የመለወጥ ኃይል አለው። ስለዚህ ሰዎች ከመናገራቸው በፊት ሕይወታቸው በእግዚአብሔር ጸጋ ነው የሚኖሩት። አሁን ወንጌል ለማዳን ብቻ ሳይሆን ለመኖርም የመጣ የእግዚአብሔር ጸጋ ኃይል ስለሆነ በኑሯቸው በአንደበታቸው የሚመሰክሩት የተትረፈረፈ ለሁሉም ሰው የሚሆን የጸጋ ቃል ከአንደበታቸው አይጠፋም። ስለዚህ ይሄ ቃል ደግሞ ሰውን ሁሉ ይለውጣል፣ ባለስልጣንን ይለውጣል፣ የተማረውን ይለውጣል፣ ያልተማረውን ይለውጣል። ሕፃናትን ጠቢባንና አስተዋዮች ያደርጋል። አዋቂ ነን ያሉትን እውቀታቸው ዜሮ እንደሆነ፣ ፍልስፍና ውስጥ ያሉትን ያነበቡት የፍልስፍና መጽሐፍ የሰሙት የፍልስፍና ትርክት ውሸት እንደሆነ ማስረዳት የሚቻለው በእግዚአብሔር ቃል ብቻ ነው። ስለዚህ ሁሉም ሰው ማረፍ የሚችለው በእግዚአብሔር ቃል ብቻ ነው። እግዚአብሔር ቃል ያሳርፋል።
So እንግዲህ ወደ ማጠቃለያው እየመጣን ነው። ባለችን አጭር ሰዓት አሁን በዚህ ዘመን እግዚአብሔር የሰጠን ብዙ በሮች አሉ ለወንጌል። ለምሳሌ ያህል ሚዲያዎች፣ የኢንተርኔት፣ ዩቲዩብ፣ ፌስቡክ፣ ኢንስታግራም፣ በተለያየ አይነት መንገዶች። አሁን ኃይልዬ በዚህ ጉዳይ ላይ ቴሌግራም አለ አደለ? Group ኦች በጣም ቁጥራቸው ብዙ የሆኑ አይቻለሁ። ፌስቡክ ላይም አለ፣ ዩቲዩብም ላይ አለ። ሳርዬም ልክ እንደዚሁ social media ዎች ላይ፣ ዘሩም ልክ እንደዚሁ የምትጠቀማቸው አሉ። በዚህ ዘመን እግዚአብሔር በሰጠን በር ቤተ ክርስቲያን ይህን የሚሰሙ ሰዎች በሙሉ ድንገት social media መጠቀም ብዙ ሰው ታውቃላችሁ 666 ምናምን በሚል በተሳሳተ እውቀት social media መጠቀምን በጣም እየፈሩ ነው አሁን። ስለዚህ አሁን አጭር አጭር social media ላይ ባለ ነገር እንዴት መጠቀም ይቻላል? አጭር የመጨረሻችን ነው ዘሩ።
ጌታ ኢየሱስ ይባረክ። እኔ እማምነው እንደዚህ ነው። መጽሐፍ ሲናገር ሊታረዱ የሚወሰዱ ብዙዎች ናቸውና ታደጓቸው ይላል። ስለዚህ ሟቹን ሰው ለመታደግ ወንጌልን ለመመስከር ማንኛውንም አማራጭ ነው የምጠቀመው። ስለዚህ ከአማራጮቹ መካከል አንዱ social media ነው። ለምሳሌ እኔ ኢትዮጵያ ነው ያለሁት፣ አረብ ሀገር ያለውን ሰው በምንም ልደርሰው አልችልም። ነገር ግን በፌስቡክ ደርሰዋለሁ። በፌስቡክ የማልደርሰውን ሰው በቴሌግራም ደርሰዋለሁ። በቴሌግራም የማልደርሰውን ሰው በቲክቶክ ደርሰዋለሁ። እኔ ሶስቱ ላይ ነው አበክሬ የምጠቀመው ማለት ነው። ስለዚህም ክርስቲያኑ ማህበረሰብ ክፉ የሚባለውን ነገር ስለ ወንጌል መዋጀት የሚባለውን ነገር ማወቅና ማመን አለበት። እኛ ሁሉን ነገር ለሰይጣን መስጠት የለብንም። የጥበብ መጀመሪያ መገኛ የእግዚአብሔር ቃል ነው፣ ማንኛውም ነገር ማለት። ስለዚህም ማንኛውንም ነገር ለክፉ እንጠቀምበት ካለን ክፉ መሆን ይችላል። ለመልካም የምንጠቀምበት ካለን ለመልካም ማድረግ ይቻላል። እኛ በ social media ምንድን ነው የምናደርገው? የወንጌል ዘመቻ ብለን እኮ የምናደርጋቸው ነገሮች አሉና ፌስቡኩን ወንጌል ተኮር በሆኑ ነገሮች እናጥለቀልቀዋለን። ሰው ሁሉ ቢወድም ባይወድም ያየዋል። በሌላ አማርኛ እኛ dominion እያደረግን ስንሄድ የሌሎቹ ሀሳብ እየተዋጠ ይመጣል። የሙሴ በትር የአስማተኞቹን እባብ እንደዋጠች እንዲሁ የእኛ መሰጠትና ትጋት የዓለምን ክፋትና አሰራር ሊያስወግድ ይችላል። ስለዚህ እድሉን እኛ ለዓለም አሳልፈን መስጠት የለብን። አሁን social media ላይ የሚጠቀሙ ሰዎች አይተህ ከሆነ ከእግዚአብሔር ልጆች ይልቅ ወይም ደግሞ የወንጌል መልእክተኞች እንደሆኑ ከሚያምኑት ይልቅ ዓለማዊ የሆኑ ሰዎች social media ላይ ትጉ ናቸው። ለዛ ነው በሌሎች ሰዎች ተይዞ እኛ መስራት ያልቻለው። ኢየሱስ ሲናገር ምን አለ? ከትንሣኤ ልጆች ይልቅ የዚህ ዓለም ልጆች ለዓለማቸው ልባሞች ናቸው። እኛም ለዓለማችን ልባም መሆን ካለብን ማንኛውንም አጋጣሚ የትኛውንም ቴክኖሎጂ ተጠቅመን ወንጌልን ማድረስ አለብን።
በጣም ደስ የሚል ነገር ነው። ሳርዬ፣ በ social media ላይ የምንጠቀማቸው በጣም ብዙ ነገሮች አሉ፣ እግዚአብሔር የሰጠን በሮች። በዚህ ጉዳይ ላይ ምን አለሽ?
ቤተ ክርስቲያን ዘመኑን መቅደም መቻል አለባት። እንኳን ከዘመኑ ወደኋላ ሆና ልጆቿን ማጣት የለባት። ለሌሎች መድረስ አለብን እያለን እኛ ወደኋላ መቅረት የለብን። ስለዚህ ቤተክርስቲያን ያላትን እድል ሁሉ ተጠቅማ ወንጌል እንደ ታይታ የሚቆጥሩት ሰዎች አለ፣ ራስን ለማሳየት ምናምን እንደሆነ።
Perfect, thank you.
ነገር ግን ወንጌል የሚሰብክ ሰው በምንም መንገድ ኢየሱስን ለመስበክ ወጥቶ ራሱ መታየቱ ዋጋ የለውም።
ሃሌሉያ።
ስለዚህ ማንም ሰው ጎዳና ወጥቶ በመሰደብ ውስጥ እንደው ማገኘው ነገር አለ የሚለው ነገር የለም እና ክርስቲያን ማህበረሰቡ ምን መረዳት አለበት? Show አይደለም፣ ሸክም ኖሯቸው ከእንቅልፋቸው በሌሊት ተነስተው ወጥተው የሚናገሩ ሰዎች ተደግፈው በስነ ስርዓት ሄደው ከነሱ ጋር አብረው ሆኖ መስራት አለባቸው እና appreciate ማድረግ አለብን።
Yes,
Ignorant መሆን የለብንም ለእንደዚህ አይነት ነገር። ቤተክርስቲያን ዘመኑን መጥና ልክ ዓለም ሌሎችን ሊደርስበት በሚችል መንገድ ነገሯን እንዳቀለለች ሁሉ ቤተክርስቲያን አሁን ካለው ዘመን ጋር እኩል ሆና በሚዲያ ወንጌልን በምትፈልገው መንገድ ለማድረስ ራሷን ዝግጁ ማድረግ አለባት። የሚያቀርቡትም ሰዎች ደግሞ ልባቸውን ከኩራት ጠብቀው፣ ለመታየት ከሚደረግ ነገር ጠብቀው በንጹህ ልብ ወንጌል በየትኛውም አጋጣሚ እስከ ጥግ ድረስ እንዲሄድ መፍቀድ አለባቸው።
thank you. ሃሌሉያ።
በ social media የመጨረሻ ምን ትላለህ?
በ social media አንጻር እግዚአብሔር ቃል ሲናገር እንደዚህ ይላል፣ ምን እንደምታዩና እንደምትሰሙ ተጠበቁ። You see፣ ይሄንን ስለሚያውቅ የጨለማው ዓለም ሁል ጊዜ የሚያደርገው አንድ ነገር አለ። ለምሳሌ homosexual የሚባሉት አንዱ አንዱን እየደፈረ አይደለም የሚያስፋፋው። የተስፋፋው በእውቀት ነው። በሚዲያዎች ላይ በሚሰጡት እውቀት፣ በተለያዩ ስፍራዎች ላይ የራሳቸውን አቋም ይገልጣሉ በእውቀት። እግዚአብሔር ቃል በራሱ ተጽፎ እኮ ነው ይመጣል። Written ሆኖ ሲመጣ ይሄኛው hard copy ው እንዳለ ሁሉ አሁን የእግዚአብሔርን ነገር በሚዲያዎች ላይ ስናስተላልፍ እኛ እንድንታይ ሳይሆን በዛ ውስጥ የሚታይ አካል አለ።
ሰዎች ያንን አይተው ለወንጌል እውነት ልባቸው እንዲነሳሳ ነው። ለምሳሌ ሚዲያ ላይ ልክ እኔ ስሰብክ አይተው ለካ እንደዚህም ይቻላል፣ መርካቶ ላይ የሚደረገውን ያዩ፣ ጩኸቱን ብጥበጣውን ያዩና እንደዚህም እየተኮነ መስበክ ይቻላል። አንዳንዴ ስትመታም ይገባል፣ ሲተፋብህ ስትሰደብ ይገባል። አንድ ነገር አምናለሁ እኔ፣ በወንጌል ውስጥ ስኬትህና የተመቻቸልህ ነገር ብቻ ሳይሆን ስለ ወንጌል የምትወስደው መከራ በራሱ አንድ ምስክርነት ብዬ ነው ማምነው። ያ ማለት በ challenge ኦች ውስጥ አንተን የሚመለከቱ ሰዎች አሉ። ሲተፋብህ ምን ሲባል ያዩና ይሄ ጽናት ከየት መጣ ብሎ ይጠይቃሉ። እሺ መጨረሻው ግን ድምዳሜው አንድ ነው። በክርስቶስ ኢየሱስ የተሰራው ስራ ገብቶት ለእርሱ ካለው ፍቅር ነው የሚለው ነው መደምደሚያቸው። ስለዚህ ሰዎች ለብዙ ነገር ሚዲያ ሊጠቀሙ ይችላሉ። ብዙዎች ሚዲያን አይተው ጠፍተዋል። ብዙዎች ሚዲያን አይተው ነፍሳቸው wrong በሆነ እውቀት፣ በማይጠቅም እውቀት፣ ለዚህ ዓለም በሚመች እውቀት ነፍሳቸው ተይዟል። እኛ ደግሞ ለእግዚአብሔር እውቀት እንዲመቹ የእግዚአብሔርን ቃል እያስተላለፍን በተለያዩ ሚዲያዎች ላይ በፌስቡኩም፣ በዩቲዩቡም፣ በቲክቶኩም፣ በራሳችንም ቻናል በሁሉም ነገር ወደ ሁሉም ሰው እንደርሳለን። በየጓዳው እንገባለን። ወንጌል ይቀጥላል።
የዛሬው ክፍል ሶስታችንን ትምህርት በዚህ እንጨርሳለን። በሚቀጥለው ክፍል 4 ላይ የመጨረሻውን በወንጌል ያገኘናቸውን ጥቅሞች እንዴት እንኖራቸዋለን የሚለውን እንገናኛለን። ተባርካችኋል። እንወዳችኋለን። ብሩካን ናቸው።